ደህና ናችሁ? በተረፈ ዛሬ እነዚህን ሀሳቦች፣ እነዚህን አራት ከክፋት አሰራር ጋር የተያያዙ፣ በተለይ በጥንቆላዊ ነገሮች ጋር የተያያዙትን ነገሮች ስለ መንፈስ ቅዱስ እየተነጋገርን እንደሆነ አውቃለሁ። ስለ መንገዱ መሪ ግን ይህንን ሀሳብ እንድናነሳ የፈለግኩበት ምክንያት እነዚህ ሁሉም ከእግዚአብሔር ቃል ጋር የተያያዘ ነገር ስላላቸው ነው። ወይም ከእግዚአብሔር መንፈስ ጋር የተያያዘ ነገር ስላላቸው ነው። ምዕራፍ 8 ላይ ሉቃስም እነዚህን ታሪኮች የጻፈበት ምክንያት አስፈላጊ ስለሆኑ ነው እንጂ የሆነ ስለ ጥንቆላ ለመጻፍ ብሎ አይደለም። ግን እነዚህ ነገሮች appear ያደረጉበት ምክንያትና ቦታ ዛሬም እኛም challenged ስለምንሆንባቸው እንድንማርባቸው ስለሚፈልግ ነው። ምዕራፍ 8 ላይ እንደምትረዱት ከምዕራፍ 7 ላይ ከእስጢፋኖስ መወገር በኋላ በቤተ ክርስቲያን በጣም ታላቅ ስደት ተነሳ። በእርግጥ በአንድ በኩል ስደቱን የበተናቸው፣ በሌላ በኩል ግን እግዚአብሔር ነው የበተናቸው። ለምንድን ነው እሱ እግዚአብሔር የበተናቸው? ጌታ already road map ኡን ሰጥቷቸው ነበር። በኢየሩሳሌም፣ በይሁዳና በሰማሪያ እስከ ዓለም ዳርቻ ድረስ ምስክሮቼ ትሆናላችሁ። ኢየሩሳሌም ላይ እየበዙ እየተሟሟቁ፣ እንደውም ምዕራፍ 6 ላይ ይሄ መከራና መበተኑ ከመፈጠሩ በፊት እንጀራ የኛ በዛ የነሱ አነሰ የሚል በጣም እንትናቸው ምዕራፍ 5 ምዕራፍ 4 ላይ ደስ ይላሉ። እየሸጡ እያመጡ እየተካፈሉ እንትኑ ወይ ጸሎት ነው ወይ ምግብ ነው ወይ ፈውስ ምናምን ነው ወይ ደግሞ የቃል መስማት ነው። በጣም ደስ የሚል life ነበረ፣ የሚቀናበት ነው። እና መቅደስ ይሄዳሉ፣ የተረፈውን ቤት ይካፈላሉ። It's just very ideal የሆነ ነው እና ኢየሩሳሌምን almost ሞሉ። ምዕራፍ 5 ላይ አንዳንድ ሰዎች ትንሽ የገንዘብ ማጭበርበር ጀመሩ። ሐናንያና ሰጲራ። ሌላ ብዙ ጊዜ እኮ አሁን ብዙ ሰው ያጭበረብራል። እግዚአብሔር እየተከታተለ ሰው አይገልም። ግን በዛ ሰዓት ላይ የቤተ ክርስቲያን መነሻ foundation time ስለሆነ serious ነበር። የሐናንያና የሰጲራ ገንዘብ ማጭበርበር እንደሌላው የሚታይ አይደለም። እግዚአብሔር በሚሰራበት ጊዜ፣ የሚሰራበት ጊዜ ስላችሁ ምን ማለት ነው? በሚንቀሳቀስበት ጊዜ ቀላል የሚመስሉ ነገሮች ሁሉ ከባድ ይሆናሉ። ህይወት የሚያስከፍሉ ነገሮች ይፈጠራሉ። በነገራችን ላይ እግዚአብሔር እዚህ church move ካደረገ አሁን ማሾፍ አይቻልም። ማለት መላእክት እኮ እግዚአብሔር ሲያዝ እኮ ምንም መጠየቅ የለም፣ መዘግየት የለም አይደል? ሰበብ የለም፣ ምክንያት የለም። You go and do ነው። እግዚአብሔርን መጥራት መከራ መጥራት እንደሆነ መረዳት አለባችሁ። በራሳችን ላይ ህይወታችንን ወዳልፈለግነው አቅጣጫ ለመውሰድ እየተዘጋጀ እንደሆነ ማወቅ አለባችሁ። እዚህ ብር እንትን 50 ብር ሸጦ 25 ብር ነው የሸጥኩት ጴጥሮስ ያለው፣ ባትሸጡትም የራሳችሁ ነበር፣ ከሸጣችሁም በለ ግን እዚህ መጥቶ ማጭበርበር አይቻልም። እንደዚህ አይነት seed እዚህ ውስጥ መክተት አይቻልም። ስለዚህ እሱ ሆነ፣ እሱን fix አረጉ። ከዛ በኋላ ደግሞ ከግሪክ የመጡት ሰዎች ምዕራፍ 6 ላይ እንደምታዩት የእኛ እንጀራ ወጡ አነሰ፣ የእነሱ ነጭ ጤፍ የእኛ ጥቁር ጤፍ ምናምን መባባል ተጀመረ። ሐዋርያት ምን አሉ? ግድ የለም፣ እኛ አሁን ቃሉንና ጸሎቱን ትተን ወደ እንጀራ administration አንገባም። Important ነው፣ መበላት አለበት፣ መጠጣት አለበት፣ address መሆን አለበት። ስለዚህ መንፈስ ቅዱስ ያለባቸውን wisdom ያላቸውን ሰባት ሰዎች ምረጡ ብለው እስጢፋኖስ እና ፊልጶስን ጨምሮ ሌሎች አምስት ሰዎችን ያሉበት፣ በአብዛኛው የተበዳዮቹ ወገን ያሉበት፣ ብዙ ስማቸውን ስታዩ more Hellenistic የሆኑ የግሪክ ስም ያላቸው ሰዎች ናቸው። ገብተው ተፈታ ችግሩ። የእነሱ የእንጀራ ችግር ተፈታ እንጂ ጌታ ያስቀመጠው road map ግን መፈጸም ነበር። እነዚህ ሰዎች ከኢየሩሳሌም ወጥተው ይሁዳ ለመሄድ፣ በተለይ ሰማሪያ ሄደው ለሰማሪያዎች የመስበክ ወንጌል ዓላማ አልነበራቸውም። ስለዚህ በተነሳው መከራ ምክንያት ተበተኑ። ስለዚህ ወደ ይሁዳ ሁሉ ወደ ሰማሪያ ሲሄዱ መናገር ጀመሩ ወንጌሉ። ምክንያቱም ሰው የሞላው ማውጣቱ አይቀርም። ስለዚህ እግዚአብሔር አሁን አንብቡ የሚለን በኋላ የሆነ ቦታ ስትላኩ ውስጣችን ያለው ነው የሚወጣው። አሁን በደረቁ ጊዜ በምን እየተሞላን ነው? እና እግዚአብሔር የሆነ ነገር በመካከላችን ቢጀምር ውስጣችን ያለው ነው የሚወጣው። ብዙ revival ኦች ገና ሳይነሱ የሚፈርሱት ምንም የተሰራ ሰው ስለሌለ ነው። እግዚአብሔር move ያደርጋል። ልክ እንደ ባህር ዛፍ ቅጠል አንዴ ይነዳል። ከዛ በወሩ ስትሄዱ revival ኡ የት ሄደ ሲባል መች መጣ የሚያስብል ህይወት ነው ያለው። የሚቆዩ revival ኦች በእግዚአብሔር ቃል የተሞሉ፣ በመንፈስ ቅዱስ የተሞሉ፣ በስነ ስርዓትና በዲሲፕሊን የተቀረጹ ሰዎች ላይ የእግዚአብሔር ኃይል ሲያርፍ ይቆያል። ስለዚህ anyhow እስጢፋኖስ ተወገረ፣ ሞተ። ምዕራፍ 8 ላይ ደግሞ ፊልጶስ ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው ይላል ቁጥር 5 ላይ። ያው እንደምታዩት ብዙ እርኩሳን መናፍስት ወጡ፣ በታላቅ ድምፅ እየጮሁ ብዙ ሽባዎች፣ አንካሳዎች ተፈወሱ። በዛ ከተማ ታላቅ ደስታ ሆነ። ማለት ያ መከራ ባይኖር ይህ ሁሉ ስራ አይሰራም ነበር። በጣም የሚገርመው ነገር ሲሞን የሚሉት አንድ ሰው ነበረ ይላል። ታላቅ ነኝ ብሎ እየጠነቆለ የሰማርያን ወገን ያስገረመ ቀድሞ በከተማ ነበረ። ሁሉ ሰው ታላቁ የእግዚአብሔር ኃይል ይህ ነው እያሉ ያደምጡት ነበር ይላል። ከብዙ ዘመናት ጀምሮ በጥንቆላ ስላስገረማቸው ያደምጡት ነበር። ነገር ግን ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስ እየሰበከላቸው ፊልጶስን ባመኑት ጊዜ ወንዶችም ሴቶችም ተጠመቁ። ሲሞንም ራሱ አመነ፣ ተጠምቆም ከፊልጶስ ጋር ይተባበር ነበር። የሚደረገውን ምልክትና ታላቅ ተአምራት ባየ ጊዜ ተገረመ ይላል። At least በኃይል ደረጃ የእግዚአብሔር ኃይል በልጦ ሲሞንን አንበርክኮታል። አምኖ እስኪጠመቅ ድረስ በሰውነቱ ደረጃ ያን ያህል እንደተለወጠ እናያለን። እንግዲህ እንደምታዩት ቢጠመቁም ቢያምኑም ግን መንፈስ ቅዱስ ገና በእነርሱ ላይ ምን አላረገም? አልወረደም። ምክንያቱም progress ስለሆነ እግዚአብሔር ባስቀመጠው አጀንዳ የኢየሩሳሌም ላይ ያለው established ሲሆን ምዕራፍ 2 ላይ እንዳለው መንፈስ ቅዱስ ወርዶ ራሱ መንፈስ ቅዱስ ነው የኢየሩሳሌምን movement የመራው። ስለዚህ ወደዚህ ቦታ መጥተው የሚገርማችሁ ኢየሩሳሌምም ላይ መንፈስ ቅዱስ ከመውረዱ በፊት ሐዋርያት ተሰብስበው በይሁዳ ቦታ ሰው ሲሞሉ ወደ ቃሉ ተመልሰው ነው። ቃሉ ምን ይላል በይሁዳ ጉዳይ አይደል? ተነጋግረው የሚያውቁት ዕጣ ቢሆንም በብሉይ ኪዳን የሚደረገውን አድርገው እንደ እግዚአብሔር ቃል የጎደለውን ሞልተዋል። ልክ በቃሉ ሕይወት ውስጥ ሲገቡ መንፈስ ቅዱስ ወረደ። የሚገርም ነገር እስከ ምዕራፍ 6 ተከናወነ፣ የነ ጴጥሮስ ጥላ እስኪፈውስ ድረስ አይደል? በጣም አስገራሚ ብዙ ነገሮች ሆኑ። እዚህ ቦታ ወንጌሉ ቃሉ ተሰበከ። መጀመሪያ ሰዎች አመኑ፣ ግን መንፈስ ቅዱስ ገና አልወረደም። ስለዚህ ኢየሩሳሌም ያለችው ቤተ ክርስቲያን የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ምንድን ነው የተቀበሉት? በሏ፣ የእግዚአብሔርን ቃል ስለተሰማ ምን ላረጉ ይላል? ጴጥሮስና ዮሐንስን ሰደዱላቸው። እነርሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። በጌታ በኢየሱስ ስም ተጠምቀው ነበር እንጂ ከእነርሱ በአንዱም እንኳ ገና አልወረደም ነበረና በዚያን ጊዜ እጃቸውን ጫኑባቸው፣ መንፈስ ቅዱስንም ተቀበሉ ይላል። Amazing። ስለዚህ መንፈስ ቅዱስ ምን አደረገ? Next phase ኡን take over አደረገ። ከዛ በኋላ የፊልጶስ አገልግሎት ራሱ እኮ progress ያደርጋል አደለ? እንደ መልአኩ ተናግሮት ኢትዮጵያዊን ጃንደረባ አገልግሎ ሲመለስ መንፈስ ነጥቆት በአዛጦን ተገኘ እያለ አገልግሎቱ ምናልባት ሌሎች ሐዋርያት ላይ ያላየነውን አይነት አገልግሎትም እናያለን። ግን እዚህ ጋር የሰማርያ ሰዎች የእግዚአብሔርን ቃል መስማታቸውና መቀበላቸው landmark ነው። መንፈስ ቅዱስን ልክ ሐዋርያት ላይ እንደነበረው ማለት ነው። ስለዚህ ከዛ በኋላ ሲሞን ከብዙ ሰዎች የሚለየው መንፈሳዊ ነገር ያውቃል። በመንፈሳዊ ዓለም ውስጥ exercise የሆነ ሰው ስለሆነ እስካሁን ከተከናወኑት ነገሮች አሁን happen ያደረገው ነገር የበለጠ እንደሆነ ገብቶታል። ልቡ አልዳነም። ጠማማነቱና መራራነቱ ጳውሎስን ማነው ጴጥሮስ እንደሚለው እንጂ ሰውየው እዚህ ጴጥሮስና ዮሐንስ ያደረጉት ነገር it's not something። ለሚገርመኝ ፊልጶስን ለወንጌል ሰባኪነት ቀባኝ ገንዘብ ልስጥ አላለው። ለፈውስም ለአጋንንት ማውጣትም አለ ለመንፈስ ቅዱስ እኔም እጄን የሚጭንበት ሁሉ በሏ እንዲሰጠው ብሎ ገንዘብ አመጣላቸው ይላል። እጄን የሚጭንበት ሁሉ መንፈስ ቅዱስን ይቀበል ዘንድ ለእኔ ደግሞ ይህንን ስልጣን ስጡኝ ብሎ ገንዘብ አመጣላቸው ይላል። ጴጥሮስ ያው የምታውቁት ሰው ነው። ምዕራፍ 5ም ላይ እንኳን መንፈስ ቅዱስን በገንዘብ ሊሸጥና የራሳቸውን መሬት የሸጡ ሰዎችን አጭበርብረው ሲመጡ ጴጥሮስ አያችሁ ረጅም መንገድ ስለሄደ ብዙ ተጋግጦ ስለሆነ እዚህ የደረሰው ለእግዚአብሔር መንፈስ ነገር በጣም ጠንቃቃ ነው። ለዚህ ነው ሐናንያን እንዴት የእግዚአብሔርን መንፈስ ለመዋሸት ደፈርክ? ለእኔ እኮ አይደለም እየዋሸ ያለኸው። ለምንድን ነው እሱ በነ ጴጥሮስ በነ ዮሐንስ መንፈስ ቅዱስ በዚህ level የሚሰራው ካላችሁ እነሱ በዚህ level ስለሚጠነቀቁ ነው። Serious ናቸው። እንደውም እዚህ ቦታ የሚለው ጴጥሮስም አይመስላችሁም። የእግዚአብሔርን ስጦታ በገንዘብ እንድታገኝ አስበሃልና ብርህ ከአንተ ጋር ይጥፋ። How serious ነን፣ how precious ነው የእግዚአብሔር መንፈስ ለኛ። ዛሬ ብዙ ቦታ መንፈሳዊ አገልግሎት ስትሄዱ መንፈስ ቅዱስን በዚህ መንገድ treat የሚያደርጉ አገልጋዮች ብዙ የሉ። ብር ላላቸው ሰዎች መንፈስ ቅዱስን ማሳዘን የተለመደ ነው። ሰዎቹን ለማስደሰት መንፈስ ቅዱስን ማሳዘን የተለመደ አይደለም። እዚህ ጋር ግን ጴጥሮስ ምንድን ነው ያለው? ብርህ ከአንተ ጋር ምን ያርግ? ይጥፋ። ልብህ በእግዚአብሔር ፊት የቀና አይደለምና ከዚህ ነገር እድል ወይንም ፋንታ እንኳን ስልጣን ሊሰጥ አንተ እየጫንክ ሰው ላይ መንፈስ ልትሞላና አንተ ውስጥም መንፈሱ አይገባም። ምንም ለራስህም አታገኘውም እንኳን ለሰው ልታድል። Understand እንድናደርግ እንፈልገው this is how serious እነ ጴጥሮስ ይህን ነገር for granted አይወስዱትም። ምን ያህል serious ነን በመንፈስ ቅዱስ ጉዳይ? እንግዲህ ስለ ክፋትህ ንስሐ ግባ፣ ምናልባት የልብህን ሐሳብ ይቅር ይልህ እንደሆነ ወደ እግዚአብሔር ለምን፣ በመራራ መርዝና በአመፅ እስራት እንዳለህ አያለሁና። ማለት በመራራ መርዝ በአመፅ እስራት ማለት ሰውየው እኮ ተጠምቋል፣ አምኗል፣ ድኗል። ግን how he want to treat እና he want to control the Holy Spirit መራራ መርዝ የአመፅ እስራት ይለዋል። ስለ ልብ ሐሳብ በተደጋጋሚ ይናገራል። የልብህን ሐሳብ ይቅር ይልህ፣ የእግዚአብሔር ስጦታ በገንዘብ እንድታገኝ አስበሃል ይላል እና የሰውን ልብ ይመረምራል መንፈስ ቅዱስ። ቃሉ የሚያስፈልገው ልባችንን እንዲያነጻ ነው። ቃሉ ወደ ልባችን ውስጥ በደንብ ካልገባ፣ በቃሉ ካልታጠብን፣ በቃሉ ካልተዘፈዘፍን ልበለው for lack of another እኛ soaked ካልሆንን ብዙ አመፅ አለ እያንዳንዳችን ውስጥ ብዙ እስራት አለ። ቅድም ሰላም ስትል የነበረው ከኋላ ጉልበት ስላላቸው አይደለም፣ ግን ከታሰረ አንድ ሰው ብዙም ጉልበት አያስፈልግም። ብዙ የአመፅ ይሄ ሲሞን ከለመደው ህይወት ስንት ያልተፈታ ገመድ እንዳለው ማየት ትችላላችሁ። Ultimately የእግዚአብሔርን ነገር በገንዘብ የሚለውጡ፣ በገንዘብ የሚሸጡ፣ በገንዘብ የሚሸቅጡ፣ ለጥቅም የሚያደርጉ ሰዎች በምን ተይዘዋል ይላል? በመራራ መርዝ እና በአመፅ እስራት። አሁን ራሳችንን መፈተን አለብን። የእግዚአብሔር ቃል ከእንደዚህ አይነት መራራ መርዝ ሰዎችን ነፃ ያወጣል። ንስሐ ግባ አለው፣ ተመለስ። ዝም ብሎ ኮንፍራንስ አጃቢና በቀደመ ስሙ አንዳንድ ጊዜ እኛ ሀገር ዘፋኝ፣ ፖለቲከኛ፣ የሆነ ዱርዬ የሆነ ሰው ወደ ጌታ ሲመጣ ተንቀልቅለን መድረክ የምንሰጠው ነገር አለ። ልክ ለእግዚአብሔር ውለታ እንደዋሉ። በዚህ የተነሳ የእግዚአብሔር ስም ይሰደባል። በአዲስ አበባ አንደኛ ዱርዬ ጌታን ስላገኘ ይቺ ቤተ ክርስቲያን ትልቅ አትሆንም ይሆናል እንዴ? እነዛ ሰዎች እንደ ማንኛውም ሰው አይደለም፣ ከማንኛውም ሰው በላይ ተፈትነው፣ ተመርምረው፣ ታጥበው፣ ነጽተው ነው ወደ መድረክ መምጣት ያለባቸው አይደል? ነው እኮ፣ እውነት ነው ውሸት ነው? It is። እነ ጴጥሮስ እንደዚህ ነው treat የሚያደርጉት። ማን ፊልጶስ ልብ አላለው። የሰውየው profile አብሮ እያጀበ እንትን እያለ እውነተኛ ማንነቱ ሲገለጥ ጴጥሮስ ነው በትክክል handle ያደረገው። እና መንፈስ ቅዱስ ሲመጣ፣ የእግዚአብሔር ነገር ሲገለጥ የሰዎች ባህሪ መውጣት ይጀምራል። ከዛ በፊት ግን የእግዚአብሔር ቃል ይጠበን፣ ይስራን። አሁን እግዚአብሔር ቃል ውስጥ መቆየት የሚጠቅመን መንፈስ ቅዱስ ሲመጣ በቀላሉ ከመንፈሱ ጋር flow የምናረግ ሰዎች እንሆናለን። እንደነዚህ አይነት እስራቶችን ቃሉ ሰይፍ ስለሆነ ይቆርጣል። ቃሉ እሳት ስለሆነ ያቃጥላል። ቃሉ መዶሻ ስለሆነ ምን ያደርጋል? ያደቃቸዋል። ቃሉ ውሃ ስለሆነ ምን ያደርጋቸዋል? ያጥባቸዋል። ቃሉ ሰይፍ ስለሆነ ምን ያደርጋቸዋል? ይቆርጣቸዋል። ስለዚህ እዚህ ቦታ ላይ እየተሰራ ያለው ነገር ሁለት ነገሮችን ነው የምናየው። አንደኛ በቃሉ የተሰራ ስራ አለ። በቃሉ በትክክል የተሰሩ ሰዎች ላይ መንፈስ ቅዱስ ለመውረድ ችግር አልነበረበትም አይደል? ገና እጃቸውን ሲጭኑባቸው ምን ሆነ ይላል? መንፈስ ቅዱስ ወረደባቸው። መንፈስ ቅዱስ ሊቅ እንድንሆን አይደለም መንፈስ ቅዱስ የሚፈልገው፣ ንጹህ እንድንሆን አይደል? ነው እኮ። እነዚህ ሰዎች እኮ ንጹህ ስለሆኑ ነው መንፈስ ቅዱስ በላያቸው ላይ የወረደው እንጂ ሊቅ ስለሆኑ አይደለም። የሲሞን ችግር ደግሞ በመራራ መርዝና በአመፅ እስራት፣ በክፉ ሀሳብ፣ ከጥቅም አንጻር፣ ከድሮ ዝና አሁንም እንደገና ምን መሆን ነው የሚፈልገው? ትልቁ ሲሞን መሆን ነው የሚፈልገው። ቁጥር 25 ላይ እነርሱም ከመሰከሩና የጌታን ቃል ከተናገሩ በኋላ ወደ ኢየሩሳሌም ተመለሱ ይላል። ምን አረጉ? መስክረው የጌታን ቃል ተናግረው መንፈስ ቅዱስን አገልግለው ከህዝቡ ጋር አዲስ chapter ተከፈተ ማለት ነው። በሰማርያና በኢየሩሳሌም መሀል ለረጅም ጊዜ የነበረው ግድግዳ ምን ሆነ? ፈረሰ። ቤተ ክርስቲያን አንድ step ወደፊት ሄደች። በምን? በቃሉ። ማ በሰበከው? ፊልጶስ። በምን? በመንፈሱ። ማ በጸለየው? ጴጥሮስና ዮሐንስ። በዚህ መሀል ግን ሰይጣን አስቀምጦ የነበረው challenge ቀላል እንዳይመስላችሁ። በቀላሉ ይሄንን movement ምን ማድረግ የሚችል ነበር። ለዚህ ነው እነ ጴጥሮስ በጣም seriously ነው treat ያደረጉት። ዛሬ አሁን ቤተ ክርስቲያን ውስጥ ትልቁ ጣዖት ገንዘብ እንደሆነ ታውቃላችሁ አይደል? ሰዎች ነቢያት ሆነው ዘለው church የሚከፍቱት ምንድን ነው የሚፈልጉት? ማለት ሁሉንም ማለት አይደለም፣ ግን ምንድን ነው እሱ? አንዱ motivation፣ አንዱ force ምንድን ነው? በሏ፣ ገንዘብ ነው። ምንም እኮ ግራና ቀኝ የሚያስብል አይደለም። ሌላው force ምንድን ነው? ዝና ነው፣ ስም ነው አይደል? ለእኔም ስጡኝ ነው፣ ይሄንን ነገር እኔም እንዳድል እንጂ እኮ ሰው ነቢይ ቢሆን፣ ሐዋርያ ቢሆን፣ አስተማሪ ቢሆን፣ ፈዋሽ ቢሆን ስጦታው ለማን ነው ተሰጠ የሚለው? ለቤተ ክርስቲያን። ስለዚህ ይሄ በሲሞን ላይ የታየው ነገር እንዳይኖርብን ያስፈልጋል። ስለዚህ የእግዚአብሔር ቃል ይህንን መቁረጥ ይችላል፣ ከሰው ውስጥ ማጽዳት ይችላል። ሌላው ምዕራፍ 13 ላይ ያለው እንደምታውቁት ምዕራፍ 13 ላይ በአንጾኪያ ባለችው ቤተ ክርስቲያን ነቢያትና መምህራን ነበሩ። በርናባስ፣ ኔጌር፣ የተባለው ስምዖን፣ ያው ኔገር የሚለው ኒገር የሚል ነው፣ ጥቁር ነው ይባላል ስምዖን፣ እንግዲህ ሊሆንም ይችላል። የቀሬናው ሉኪዮስ፣ የአራተኛው ክፍል የሄሮድስ ባለሟል ምናሄና ሳውል ወይም ጳውሎስ ነበሩ። ስለዚህ ባርናባስና ሳውልን ለጠራኋቸው ስራ ለዩልኝ። ማን ያለው? መንፈስ ቅዱስ አለ። ጦመው ጸልየው እጅ ጭነው አሰናበቷቸው ይላል። እዚህ ጋር በጣም ከሞቀ አገልግሎት መሃል ማለት ነው። አያችሁ፣ እነዚህ ሰዎች ምን ሲያደርጉ ነው መንፈስ ቅዱስ የተናገራቸው? ቁጥር 2 ላይ እነዚህ ጌታን ሲያመልኩና ሲጦሙ ማለት እነዚህ በስደት መበተን አላስፈለጋቸውም። ለምን? እያመለኩና እየጦሙ ምንድን ነው የምትፈልገው ካሉት እሱ ስደት በግድ አያስነሳም። ግን ምንም እንዳልሰማ ጆሮውን ደፍኖ ደግሞ እንጀራውን ወጡን እያተረማመሰ በፕሮግራም ምናምን ከቆየ መንፈስ ቅዱስ መልአክ ከፈለገ ወይ በስደት ወይ በምሪት ይልካል ሰውን። ምርጫው የማን ነው? የኛ ነው። እዚህ ቦታ ላይ እነዚህ ሰዎች እየጸለዩ ነው፣ እየጦሙ እያመለኩ ከእግዚአብሔር ጋር ሲቆዩ፣ okay፣ እነዚህን ሁለቱን ምን አድርጉልኝ? ለጠራኋቸው ስራ ለዩልኝ። አልተከራከሩም። የሚገርመው ቁጥር 4 ላይ እነርሱም በመንፈስ ቅዱስ ተልከው ወደ ሴላውቅያ ወረዱ፣ በመርከብ ወደ ቆጵሮስ ሄዱ። በስልማናም በነበሩ ጊዜ በአይሁድ ምኩራቦች ሰበኩ። ዮሐንስ ወይንም ማርቆስ ማለት ነው ያገለግላቸው ነበር። ደሴቲቱን ሁሉ እስከ ጳፉ በዞሩ ጊዜ በርያሱስ የሚሉትን ጠንቋይና ሐሰተኛ ነቢይ የሆነውን አንድ አይሁዳዊ ሰው አገኙ። እርሱም አስተዋይ ሰው ከሆነው ስርጊዮስ ጳውሎስ ከሚባለው አገረ ገዥ ጋር ነበር ይላል። እና እንደዚህ አይነት ሰዎች ሁሌ ለ power ጠጋ ማለት ይችሉበታል አይደል? ነው። ከአገረ ገዥ ጋር ሰውየው ሁለት ቆብ አለው። አንደኛ ነቢይ ነው፣ ሐሰተኛ ነው እንጂ፣ ሁለተኛው ደግሞ underground ደግሞ ጠንቋይ ነው። እና ገዢውን በቃ ተብትቦታል። ሰውየው አስተዋይ ነው፣ ግን ምን የለም፣ access to the word የለውም ለእግዚአብሔር ቃል። ስለዚህ ይህ ሰውዬ ምን አድርጎታል? እንደ ነቢይም እያረገ ግን የጥልቁ አገልጋይ ሆኖ ምን አድርጎታል? ዛሬ ብዙ ገዢዎች እናንተ ጨርሱት። ብዙ ነቢይ የመውደድ አባዜ ያለ ነቢያት ጥሩ ነው፣ እግዚአብሔር ልኳቸው። በመጀመሪያ ደረጃ ነቢያት የፈለጉትን ማድረግ ቢፈልጉ የፈለጋችሁትን ብታረጓቸው የመናገር እግዚአብሔር ካላናገራቸው ራሳቸውን የማናገር ስልጣን በሏ የላቸው። አስተማሪ ራሱ ሊያስተምር ይችላል። ለምን? የተጠራው እንዲያስተምር ስለሆነ የስህተት አስተማሪ መሆን ሌላ ነገር ነው። ግን ነቢይ ግን እግዚአብሔር ካላለ ዝም ማለት ነው ያለበት። ግን አያችሁ ከገዢ አጠገብ ስትሆኑ አስቸጋሪ ነው፣ የሆነ ነገር ሊፈልግ ስለሚችል። ስለዚህ ሰውየው ነቢይ ቢመስልም ቢሆንም ግን ሌላ ምንጭም አለው። ምንድን ነው? ጠንቋይ ነው። እና ይሄ በርናባስንና ሳኦልን ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ የሚል በጣም interesting ነው። ሰውየው somehow ገብቶታል፣ ይህ ሰውዬ እያጭበረበረው እንዳለ። በነገራችን ለአብዛኛው ሰው ከእግዚአብሔር ያልሆነ ነገር ሲነገረው ያውቃል፣ ልባችሁ ያውቃል። ሰው ራሱን ካላጭበረበረ በስተቀረ ትንሽ ጤነኛ ከሆናችሁ ጤነኛ ያልሆነ ነገር ሲነገራችሁ ግን ከፍላጎታችን ጋር እየተጣጣመ ነው ወዳልፈለግነው አቅጣጫ ይዞን የሚሄደው እንጂ ይህም ሰውዬ ያውቃል። የእግዚአብሔርን ቃል ምን ሊያደርግ ፈለገ ይላል በሏ፣ ሊያዳምጥ ሊሰማ ፈለገ። ጠንቋዩ ግን ኤልማስ እንደ ስሙ እንዲሁ ይተረጎማልና አገረ ገዢውን ከማመን ሊያጣምም ፈልጎ ተቃወመ ይላል። ነቢይ አይደል? እንዲህ ለምን ይቃወማል የእግዚአብሔርን ቃል? ጠንቋይ ነዋ። Seriously ዛሬ እውነተኛውን የእግዚአብሔርን ቃል የሚቃወሙ ነቢያቶች አሉ። ምቾት የማይሰጣቸው ማለት ሙሉ ምክንያቱም የእግዚአብሔር ቃል ሲሆን የሰዎችን ማንነት ይገልጣል። እውነት አይደል እንዴ? ፍጥረት ሁሉ በእርሱ ፊት ምንድን ነው ይላል ዕብራውያን ላይ የተገለጠ ነው ይላል። ምንም የተሰወረ ነገር የለም። ልብን ምን ያደርጋል ይላል? ይመረምራል። መንፈስንና ሀሳብን መንፈስና ስም ምንድን ነው ነፍስን ምን ያደርጋል ይላል። መንፈስና ነፍስን መለየት እኮ ከባድ ነው። ሁለቱም በጣም abstract ናቸው። Actually ብዙ የ theology school ኦችም አሉ ነፍስና መንፈስ አንድ ናቸው ብሎ የሚያስተምሩ። ግን የእግዚአብሔር ቃል ምን ያደርጋል ይላል? ነፍስንና መንፈስን በሏ ይለያል። ምን ማለት ነው? በሁለቱ መሀል ያለውን ልዩነት ማሳየት ይችላል። አጥንትንና ቅልጥምን እስኪለይ ድረስ አይደል እንዴ? ልብንና ሀሳብን ምን ማለት ነው? Emotion ን ስሜትንና ሀሳብን ምን ያደርጋል ነው የሚለው፣ ይለያል። ምን ማለት ነው? ስሜትና ሀሳብን አሁን ለምሳሌ የንዴት ሀሳብና የንዴት ስሜትን መለየት ከባድ አይደለም እንዴ? ግን የእግዚአብሔር ቃል የስሜትንና የሀሳብን ይለያል። መንፈስንና ነፍስን ምን ያደርጋል? ጅማትና ቅልጥም ማለት እኮ አሁን እኛ ጅማትና ቅልጥም ምን እንደሆነ ራሱ አማርኛው ከመቆየቱ የተነሳ አናቅም። ጅማት ምንድን ነው? ቅልጥም ምንድን ነው? እንግሊዝኛ bone and marrow ይላል። ምን ማለት መሰላችሁ? ይሄ አጥንት አሁን እዚህ ጋር ያለ አጥንት አለ አይደል? አጥንቱ አለ። ከአጥንቱ ውስጥ marrow ማለት ይሄ ደም ሴሎች የሚመረቱበት፣ ይሄ በግ ምናምን ስትበሉት የሚጣፍጠው ማለት ነው። ከአጥንት መለየት ከባድ አይደለም? እሱም በአጥንት ከአጥንት ለይቶ ከባድ አይደለም? ስለዚህ ነው እኮ አኝከን የምንመጣው። ለምንድን አኝከን የምንመጣው? መለየት ስለማይቻል። ስለዚህ አብረን አጥንቱን ምን እናደርጋለን? የእግዚአብሔር ቃል ምን ይላል? ጅማትና ቅልጥምን ምን ያደርጋል ይላል? ይለያል። ሰውየው መስማት የፈለገው ይህንን ነገር፣ ይህን ነገር ከሰማ የዚህ ሰውዬ ጉዱ ሊወጣ ነው። እንደማ እንደ ሲሞን። የእግዚአብሔር ቃል ምን ይላል? ጳውሎስ የተባለው ሳውል ግን መንፈስ ቅዱስን ተሞልቶ ትኩር ብሎ ሲያየው፣ ሲመለከተው፣ አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅም ሁሉ ጠላት። እንደዚህ ከመባል እግዚአብሔር ያትርፋችሁ። ነቢይ ብሎ ተብሎ በኖረበት ዓለም የዲያብሎስ ልጅ። መጽሐፍ ቅዱስ እኮ ጠንቋይ መሆኑን ነገረን እንጂ እኮ እዛ ቤተ መንግስት አካባቢ የሚታወቀው በምንድን ነው? ነቢይ እኮ ተብሎ። እነ ጳውሎስ እኮ የእግዚአብሔርን ቃል ስለተሞሉ ነው መንፈስ ቅዱስ በዚህ level የሚሰራባቸው። መንፈስ ቅዱስ ቃሉ በሌለበት ሰው ላይ አይሰራም። ቃሉ የሌለው ሰው ለሰይጣን አሰራር number one የተጋለጠ ነው። ስለዚህ አሁን የእግዚአብሔርን ቃል አንብቡ ስንል ወይም አንብቡ ሲባል መንፈስ ቅዱስ በእኛ ላይ እንዲሰራ ብቻ አይደለም፣ እግዚአብሔር ከጠላት አሰራር እንዲያድነንም ነው። ሰውየው እኮ ይህን ሁሉ ዘመን በዚህ ሰውዬ ሲገለገል የከረመ የእግዚአብሔርን ቃል ሰምቶ ግን ያውቀዋል ልቡ የሆነ ችግር እንዳለ፣ የሆነ ተንኮል፣ ሰይጣን ኖሮ እንዴት ሰው ነፍሱ አያውቅም። ግን ምርጫ የለውም። ቃሉንም እንዳይሰማ አጣመመበት ይላል። ከዛ በኋላ የእግዚአብሔር ቃል ምን ይላል? የቀናውን የጌታን መንገድ ከማጣመም አታርፍምን? ምን እያጣመመ ነው የሚተዳደረው? የቀናውን የጌታ መንገድ። ይሄ መጽሐፍ ደግሞ ስለምንድን ነው? የሐዋርያት ስራ የመንገዱ መጽሐፍ ነው። ስለ ጌታ መንገድ ነው። አያችሁ፣ ይህንን መንገድ የማጣመም አገልግሎት የሚሰራ ሰውዬ ነው። ግን office ኡ የምን office ነው? በሏ። የእግዚአብሔርን ቃል ስናቅ ነው ማ የጌታን መንገድ እያጣመመ እንዳለ፣ ማ የጌታ መንገድ ላይ እንዳለ፣ ማ በጌታ መንገድ ላይ እንድንሄድ እየረዳ እንዳለ የምናውቀው። ቃል ከሌለን የመጣው ሰው ሁሉ ይዞን ምን ያደርጋል? ስለዚህ ምን ይላል የእግዚአብሔር ቃል? አሁንም እነሆ የጌታ እጅ በአንተ ላይ ናት፣ እውርም ትሆናለህ፣ እስከ ጊዜውም ፀሐይን አታይም አለው። ያን ጊዜም ጭጋግና ጨለማ ወደቀበት፣ በእጁም የሚመራውን እየዞረ ፈለገው። ማለት የጴጥሮስ ቅድም ኃይለኛ መስሎን ነበር፣ የጳውሎስ ይብሳል ባካችሁ። ያኛው ንስሐ ግባ ነው ያለው፣ ይሄኛው ግን በሏ ጨለማ ውስጥ ከተተው። አሁን ይህን የምናየው ለመሰላችሁ እግዚአብሔር ለመንገዱ ምን ያህል ጨካኝ እንደሆነ ነው የሚያሳየው። እኛም ለእግዚአብሔር መንገድ ምን መሆን እንዳለብን። አሁን ጴጥሮስ እና ጳውሎስን ስታያችሁ ምን አይነት ጨካኞች ናቸው፣ ሰውየውን ትንሽ ጊዜ አይሰጡትም እንዴ ምናምን። ጊዜማ እነዚህ የተሰጣቸው ሰዎች ናቸው። Already እኮ እነ ጳውሎስን እኮ አሳስሮ ማስገረፍ ቢችል ይችላል እኮ። Character assassination ወይም ደግሞ ስማቸውን በማጥፋት እኮ ነው መንገዱ። እነኚህ ውሸታሞች ናቸው እንዳትሰማቸው ምናምን ምናምን ብሎ እኮ። ስለዚህ ነው ጳውሎስ እኮ መንፈስ ቅዱስ ባይኖርበት አይደለ እንዴ፣ ኃይሉ ባይኖረው ኖሮ እኮ እነኚህ ሰዎች እኮ ሌላ ቦታ ቀጥሎ እንደምናየው በዚያን ጊዜ አገረ ገዡ የተደረገውን ባየ ጊዜ ከጌታ ትምህርት የተነሳ፣ ደስ አይልም? ከምን የተነሳ በሏ? ከጌታ ትምህርት የተነሳ ምን ሆነ? አመነ።
አሜን። ስለዚህ እኮ ነው እግዚአብሔር በቃሌ ተሞሉ። ሉቃስ ላይ ቃሉን እንዲያስተውሉ አይምሯቸው ምን አረገላቸው ይላል? ከፈተላቸው። ቃሉን ምን አረገላቸው ይላል? ባለፈው ሳምንት ነው ተረጎመላቸው። There is no other way። ሌላ መንገድ ቢኖር እኮ ጌታ ሌላ መንገድ ይጠቀም ነበር። ስለዚህ እዚህ ቦታ ላይ የጌታ ትምህርት ነው ያሸነፈው። ስለዚህ ሰው እያመነ እና በጣም የሚገርመው ነገር ጳውሎስ እዚህ ጋር ነው ሳውል መባሉ ያቆመው። እዚህ ቦታ ላይ ጳውሎስ የማን ስም ነበር? በሏ፣ የአገረ ገዢው ስም ነው። እንግዲህ እዚህ ጋር ያልጻፈ ነገር ልክ እዚህ ጋር ስትሄዱ ጳውሎስ ከጓደኞቹ ጋር ብሎ ከዚህ በኋላ ጳውሎስ ሳውል አይባልም። አላቅም ለምን እንደሆነ፣ ግን something significant happen አድርጓል። የጳውሎስን ስም ያስቀየረ ነገር እዚህ ጋር happen አድርጓል። አይደል? መቼም አጋጣሚ አይደለም አይደል? ሲጀምር ሳውልና በርናባስን ለዩልኝ፣ ሳውልና ሳውል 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 ብሎ ቁጥር 9 ላይ እኮ ሳውል ግን መንፈስ ቅዱስን ተሞልቶ ትኩር ብሎ ሲያየው አይደለም የሚለው ነው አይደለም የሚለው። ቁጥር 13 ላይ ግን ሳውል የት ሄደ? ጳውሎስ። ብቻ እግዚአብሔር ትልቅ ነገር ሰርቷል። መንገዱን የሚያጣምመውን፣ የሰውን ልብ የሚያጨልመውን ነገር ከመንገድ ምን አድርጎታል? አስወግዶት። ስለዚህ እኛ ከእግዚአብሔር ቃል ጋር በምናስብበት ጊዜ የሆነ መጽሐፍ እንደው ሃይማኖታዊ እውቀት ለማዳበር ጥቅስ በመነጋገር መንፈሳዊ ለመምሰል አይደለም። ይሄ real ለሆነው መንፈሳዊ ዓለም ለህይወታችን important የሆነ ነው። የጌታ ምን ትምህርት። የሐዋርያት ስራ ምንድን ነው? በሏ፣ የጌታ ትምህርት ነው። እንደገና በሉት። ምንድን ነው እሱ? ምህረት አንብባችሁ ኑ ያላችሁ ምንድን ነው? እናንተ እምቢ ያላችሁት እስካሁን ምን ማንበብ ነው? ጮክ በሏ። ስለዚህ ከዛሬ ጀምሮ የምታነቡት ምንን ነው? የጌታን ትምህርት ነው። የሰው ትምህርት እንዳይመስላችሁ በፍጹም። በዚህ ጉዳይ እኔም አራራላችሁ፣ መንፈስ ቅዱስም አይራራላችሁ። There is no other way። ይኸው አገረ ገዡንም ነፃ አረገው። እንግዲህ እነ ጳውሎስ ስማቸው ተቀይሮ ቀጠሉ በዛው ማለት ነው። ምዕራፍ 16 ላይ ስትሄዱ ምዕራፍ 16 ከቁጥር 6 እስከ 10 important ሀሳብ አለ። ምንድን ነው ጠቃሚው ሀሳብ? በእስያ ቃሉን እንዳይናገሩ መንፈስ ቅዱስ ምን አረጋቸው? በሏ። ከታች ያለውን ቃል አሁን የምንካፈለውን የዛች ሴት ወጣቷን ጠንቋይ ታሪክ ስናይ እዚህ ጋር መንፈስ ቅዱስ እንዴት እየከለከለ እዚህ አትሄዱም፣ እዚህ አትሄዱም ብሎ እንዳመጣቸው ማየቱ አስፈላጊ ነው። ምን እንዳይናገሩ ነው የከለከላቸው መንፈስ ቅዱስ? ቃሉን እንዳይሰብኩ እስያ። በኋላ እኮ ጳውሎስ ወደ 18 19 ላይ ስትመጡ እኮ ኤፌሶን ስንት ጊዜ ነው የቆየው? 3 ዓመት እኮ እስያ መጥቶ ያገለግላል። ግን ያለ ጊዜው እንዳይናገር ከለከሉ። ለምን? ሌላ ቦታ ይፈለጋል። ደግሞ ተመልሰው በሚስያ አንጻር በደረሱ ጊዜ ወደ ቢታንያ ይሄዱ ዘንድ ሞከሩ። ምን ሆነ ይላል? የኢየሱስ መንፈስ በሏ አልፈቀደ ከለከላቸውም፣ አልፈቀደላቸውም ይልና በሚስያ አጠገብ ወደ ጢሮአዳ ወረዱ ይልና ራእይ ለጳውሎስ በሌሊት ታየው። አንድ የመቄዶንያ ሰው ወደ መቄዶንያ ተሻገርና እርዳን እያለ ቆሞ ሲለምነው ነበር። ራእዩንም ካየ በኋላ ወዲያው ወደ መቄዶንያ ልንወጣ ፈለግን፣ ወንጌልን እንሰብክላቸው ዘንድ እግዚአብሔር እንደጠራን መስሎናልና ይላል። በጣም የሚገርመው መከልከሉ ግልጽ ነበር፣ መፍቀዱ ግን በጣም soft ነበር። መስሎናል በሚሉ level ነው። አንድ ባና ሲል ግን ሲሄዱ አልተከለከሉም። ስለዚህ ከጢሮአዳ ተነስተን በቀጥታ ሳምቶራቄ፣ በነገውም ወደ ናፑሌ በመርከብ ሄድን። ከዚያም ወደ ፊልጵስዩስ ደረስን። እሷም የመቄዶንያ ዋና ከተማ፣ መቄዶንያ ማለት ሰውዬ የታየው የፊልጵስዩስ ዋና ከተማ ነው። ወደዛ ሄድን። አንዳንዴ እዛ እንቀመጥ ነበር ይላል። ያውቋታል ሀገር። አሁን እዚህ ጋር አንዱ በኋላ ጳውሎስ ለፊልጵስዩስ የሚጽፈውን መልእክት ስናይ already እቺ እዚህ ቦታ የምትቋቋመው ቤተ ክርስቲያን መጽሐፍ ቅዱስ ውስጥ የሚገባ ታሪክ ያላት ናት። አስገራሚ ነው አይደል? የፊልጵስዩስ መልእክት የደስታ መልእክት ይባላል አይደል? በጣም የሚገርም የሆነ ስለ ጌታ ትህትና ጳውሎስ ያስተማረበት፣ ሌሎች በጣም አስገራሚ ነገሮች ያሉት መልእክት ነው አይደል? ስለዚህ ግን እዚህ ጋር መጥቶ ሲያከልክሏቸው፣ ቢታንያ እንዳይሄዱ ከልክሏቸው፣ በራእይ መርቷቸው ምን አይነት revival ሊነሳ ነው ስትሉ ምንም ነገር የለም። ገብተው ሄደው ሄደው መጨረሻ ላይ ጸሎት ቦታ ፈልገው አጥተው ወንዝ ዳር ጥቂት ሴቶች አሉ Bible የሚያጠኑ የሚጸልዩ። ለዚህ ነው እንደዚያ እንዳንሄድ የከለከለን የሚያስብል ማለት ነው። እና እናንተ ትልቅ የምትሉትና እግዚአብሔር ትልቅ የሚለው የተለያየ ነው። በኋላ ግን እቺ ትንሽ Bible study የምትመስል ወንዝ ዳር የሚጸልዩ ጥቂት ሴቶች ፊልጵስዩስ የሚባል መልእክት ስለዚህ እዚህ ቦታ ላይ እነ ጳውሎስ መጡ፣ ተቀምጠው ለተሰበሰቡ ሴቶች ተናገርን ይላል ወንዝ አጠገብ። አንድ ደግሞ ልብስ ነጋዴ ሊዲያ የምትባል ነበረች፣ ትሰማ ነበር። በጣም የሚገርመው ከነሱ ውስጥ ደግሞ እግዚአብሔር መቼም ያያል አይደል? ልቧን ምን አደረገላት ይላል? ምን እንድታረግ? ጳውሎስ የሚናገረውን እንድትረዳ። ስለዚህ እግዚአብሔር ቃሉ ላይ ምን ያህል focus እንዳለው እንድንረዳ ነው። አንድ ሰው እንኳን እንዲገባው ብሎ እግዚአብሔር ከዛ ሁሉ መሀል እቺ ሴትዮ ይግባት ብሎ ልቧን ለመክፈት እግዚአብሔር interested ነበር። እንግዲህ በደንብ እንድንረዳ የምንፈልገው ጉባኤው ትልቅ አይደለም፣ ትንሽ ሴቶች ናቸው ወንዝ ዳር ያሉት። አንድ ሴት ላይ ደግሞ በደንብ ለምን እግዚአብሔር እሷ ላይ እንዳተኮረ አላቅም፣ ልቧን ከፈተላት። ስለዚህ እግዚአብሔር detail ም ያያል፣ እግዚአብሔር ደግሞ ትልልቁንም ነገር ያያል። እግዚአብሔር አንድ ሴት ሲያዘጋጅ እዚህ ቦታ ላይ ሰይጣንም አንድ ሴት አዘጋጀ አይደል? ሊዲያን እግዚአብሔር እዚህ እንትን ሲል ደግሞ እዚህ አንዲት ሴት ወደ ጸሎት ስፍራም ያው ሊዲያ እኔ ቤት ኑ አለቻቸው። ልቧን የከፈተላት ሄደች። ወደ ጸሎት ስፍራም ስንሄድ የሟርተኝነት መንፈስ የነበረባት ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘችን። እርሷም ጳውሎስና እኛን እየተከተለች የመዳንን መንገድ የሚነግሯችሁ እነዚህ የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበር። ይህንንም እጅግ ቀን አደረገች። ማለት በጣም ይሄ በጣም subtle የሆነ ነው። ከሲሞንም ደግሞ ይሄ ረቀቅ ያለ ነው። ሲሞን እንኳን የሆነ ቦታ ላይ ያው በገንዘብ ሊገዛ ሲል ተያዘ አይደል? እዚህ ቦታ ያለችው ሴትዮ ማስታወቂያን የሰራችው አይደል እንዴ? በነፃ ሳታስከፍል ዛሬ ኮንፈረንስ አለ እና ሐዋርያው ጳውሎስ ይሰብካሉ፣ እነሱን ስሟቸው፣ ከነሱ የተሻለ ሰባኪ አይመጣም። ምን ነውር አለው? ግን ባለ ሁለት ቆብ ናት እንደዚህ ብላ ግን ምንድን ነው በጥንቆላ ውስጥና በጥልቅ አሰራር ውስጥ ያለች ሰው ናት። ልክ እንደዛኛው ነብይ ማለት ነው። ጳውሎስ ምን ይላል? ጳውሎስ ተቸገረና ማለት ታግሶት ነበር። አይ ነው እንግዲህ የተቸገረው ሁለት ነገር ይመስለኛል። አንደኛው ለምንድን ነው እሱ ይሄን ነገር ማስቆም ሲያስፈለገው? በቃ ትስራ ማስታወቂያውን፣ ለምን እነሱ ስብከታቸውን አይቀጥሉ? ትልቁ ነገር ምንድን ነው መሰላችሁ? እኛና እነሱ አንድ ላይ ነን የሚል አይነት። ስለዚህ መለየት የሆነ ቦታ ያስፈልጋል። አንዳንድ ጊዜ ፕሮግራም ስታደርጉ የደገፋችሁ፣ ፈንድ የሰጣችሁ፣ እንትን ያደረገ፣ ቦታ የፈቀደ ሁሉ ከእናንተ ጋር አይደለም። የሆነ ቦታ ላይ ቦታውም ይቅር፣ ገንዘቡም ይቅር፣ ማስታወቂያውም ይቅር፣ ፕሮግራሙም ይቅር ብላችሁ መጨከን ሊኖርባችሁ ያስፈልጋል። ጳውሎስ ሌላው የሚመስለኝ ነገር እዚች ሴትዮ ውስጥ ያለው መንፈስ ከወጣ consequence ኡ ገብቶትም ሊሆን ይችላል። ሌላው ግን nuisance ረብሾት መንፈሱ ግን የሆነ ቦታ አንዳንድ የሚሞላላችሁ ቀን አለ። ስለዚህ ጳውሎስ ምን አለ ይላል? መንፈሱን ምን አረገው? ከእርሷ እንድትወጣ በኢየሱስ ክርስቶስ ስም አዝሃለሁ ሲል በዛ ሰዓት ወጣ። ዞሮ ዞሮ ግን የሆነ ቦታ መለየት አለበት። የሆነ ቦታ ምን መደረግ አለበት? ምን መደረግ አለበት? እነ ጳውሎስ ያስተምራሉ፣ እነ ሊዲያ ይማራሉ፣ አንዳንዶቻቸው ይገባቸዋል። ምክንያቱም እዚህ ቦታ እየተሰራ ያለው ስራ ወደፊት በጣም የሚገርም እንዳልኳችሁ ነው። እሱ በአዲስ ኪዳናችን ካሉት 28 መጽሐፍቶች አንዱ እዚህ ቦታ በሚደረገው ነገር ነው የሚጻፈው። ስለዚህ ጌቶቻቸው የትርፋቸው ተስፋ እንደወጣ ባዩ ጊዜ ጳውሎስንና ሲላስን ይዘው ወደ ገበያ በሹማምንት ፊት ጎተቷቸው፣ ወደ ገዢዎች አቅርበው ከዛ በኋላ ሕዝቡም ሁሉ አብረው ተነሱባቸው። ገዢዎችም ልብሳቸውን ገፈው በበትር መቷቸው። በብዙ ከደበደቧቸው በኋላ ወደ ወህኒ ጣሏቸው። የወህኒው ጠባቂ ተጠንቅቆ እንዲጠብቃቸው አዘዙት። እርሱም የዚህን አይነት ትእዛዝ ተቀብሎ ውስጠኛው ወህኒ ጣላቸው፣ እግራቸውንም በግንድ ጠርቆ ጠረቃቸው ምናምን። ይሄ የሚያሳየው ምንድን ነው? ሰይጣን ምን ያህል damaged እንደሆነ፣ ማለት ምን ያህል anger እንደነበረው ሰይጣን በእነሱ ላይ በዚህ level። ከዛ ግን በመንፈቀ ሌሊት ግን ጳውሎስና ሲላስ ምን እያደረጉ? እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር። የድንገትም የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ የሚለው የሚያሳየው ምንድን ነው? ሰይጣን ብቻ ሳይሆን በዚህ ጉዳይ ላይ ትኩረቱን ያደረገው ማንም ነው? በሏ በለ የእግዚአብሔር major project ነው። አስቡ እንዴት እንደመጡ፣ humble የሆነች ምንም ሰው notice የማያደርገው ወንዝ ዳር ያሉ ጥቂት ሴቶች ጋር በመጸለይ የተጀመረ፣ እነ ሊዲያን ምናምን ነገር። ከዛ በኋላ አንድ የሰፈር የቤት ሰራተኛ ናት ጠንቋዩዋም፣ እንደዚህ እንደዚህ ትንንሽ ነገር ይመስላችኋል፣ ግን መሬት የሚያንቀጠቅጥ አጀንዳ ነው። እነ ጳውሎስንም የሚያስቀጠቅጥ አጀንዳ ነው። እስረኞቹ ያዳምጡ ነበር። እስራታቸው ተፈታ። ሰውየው ራሱን ሊገል ሲል እንትን አለ። ከዛ በኋላ ሰውየው ከነ ቤተሰቡ አሳሪው ተጠመቀ። መጥተው መጨረሻ ላይ ይቅርታ ጠየቋቸው። ከዛ ወደሚቀጥለው ወደ ተሰሎንቄ ሄዱ። It's amazing. ስለዚህ ሰይጣን የእግዚአብሔር ቃል እንዳይስፋፋ የቻለውን ሁሉ ያደርጋል። እግዚአብሔር ደግሞ የሰዎችን ልብ ይከፍታል። ለሰዎች ደጅ የቃሉን ደጅ በር ይከፍታል። ስለዚህ አሁን እግዚአብሔር ሲሰራ የሚባለውን ነገር dramatic አድርጋችሁ አታስቡ። እግዚአብሔር እናንተ ቤት ባለ Bible study ሊሰራ ይችላል። አይደል እንዴ? እግዚአብሔር በጣም በትንንሽ በሚመስሉ ወንዝ ዳር ባሉ ትንንሽ Bible study ዎች፣ አገልጋይ በማይመስሏችሁ ነጋዴዎች፣ ነጋዴ ነበረች እኮ ጨርቅ ነጋዴ። ግን ሰይጣንም እንደዛው ይኮርጃል። እግዚአብሔር ያሸንፋል። ግን እንደነ ጳውሎስ መንፈሳቸው ስል የሆነ የእግዚአብሔርን ቃል understand የሚያደርጉ በሌሊት መዘመር የሚችሉ ሰዎች ደግሞ ያስፈልጋሉ። እውነት ነው አይመስላችሁም? ባይመስላችሁም ነው። ምዕራፍ 19 ላይ መጨረሻውን ስናይ የምዕራፍ 19 በጣም ነው ደስ የሚለው። የምዕራፍ 19ንም significance ማወቅ የሚቻለው ቀደም ያለውን ሀሳብ ስትረዱት ነው። ቀደም ያለው ሀሳብ ላይ ጳውሎስ ወደ ኤፌሶን እንደመጣ መጀመሪያ አንድ 12 ደቀ መዛሙርት አግኝቶ የጠየቃቸው ጥያቄ ሁሌ ይገርመኛል። አዎ ደቀ መዛሙርት እሺ መንፈስ ቅዱስ አለ ተሞልታችኋል ሲላቸው ምን አሉ? መንፈስ ቅዱስ ኧረ እኛ እንዳለ አናውቅም አሉ። ታዲያ ምንድን ነው የተጠመቃችሁት? ያው ዮሐንስ አጥምቆናል። ስለዚህ ብዙ update ያስፈልጋቸዋል። Anyways እጁን ጫነባቸው፣ መንፈስ ቅዱስ ተሞሉ። ጳውሎስ ምንም ነገር assume አድርጎ አይጀምርም አይደል? አረገ። ከዛ በኋላ ወደ ምኩራብ ገብቶ ስለ እግዚአብሔር መንግስት እየተናገረና እያስረዳ 3 ወር ያህል በግልጥ ተናገረ። ባለው platform ላይ ማገልገል ጀመረ። 3 ወር እልከኞች ሆነው በሕዝብ ፊት መንገዱን፣ የትኛው መንገድ? የጌታን መንገድ እየሰደቡ ባላመኑ ጊዜ ከእነርሱ ርቆ ደቀ መዛሙርትን ምን አረገ? ለየ። ጢራኖስ በሚሉት ትምህርት ቤት ዕለት ዕለት ይነጋገር ነበረ። በእስያም የኖሩት ሁሉ አይሁድም የግሪክ ሰዎችም የጌታን ቃል ምን እስኪያደርጉ ስንት ጊዜ? እኛ እኮ ሶስት ነው፣ እንደውም እዚህ ጋር ሁለት አለ፣ 3 ወር አለ፣ ገና ደግሞ ይቆያል። ከዚህም በኋላ ምን መሰላችሁ? በየስንት ቀኑ ነው የሚለው? ዕለት ዕለት። ለስንት ጊዜ? ለ2 ዓመት። ሶስቱን ግድ የለም ዶክተር፣ እንደው እንትን ቀንሰን 2 ዓመት። እኛ እኮ አሁን ለምሳሌ እንደዚህ አይነት ነገር ሮብ ሮብ በጣም ላጠር ላለ ጊዜ ነው ያደረግነው። ግን በጣም በዝቶብን overdose ሆኖ እንደው ትንሽ ቢቀየር አላላችሁም? እንደው ነገሩ ማለት ምን ልማላችሁ መሰላችሁ? ይህን የጌታን ቃል መቼ መቼ ነው የሚለው? እለት እለት። የሚገርማችሁ ነገር ስለ ጢራኖስ የመጽሐፍ ቅዱስ አዋቂዎች ሲናገሩ ምን ይላሉ? ጢራኖስ የፈላስፋ ስም ነው። የ philosophy academy ነው። ይሄ ሀገር ይሞቃል። እና ጳውሎስ መቅደስ ውስጥ ስላልፈቀዱለት ወይም ስላላሰሩት ከዚህ ሰውዬ ተከራይቶ ነው ነው የሚባለው። ሰውየው አገሩ ሙቀት ስለሆነ ጠዋት ጠዋት ፍልስፍና አስተምሮ ከሰዓት ማንም አይጠቀምበትም። ጳውሎስ ረከስ ባለ ዋጋ ተከራይቶ ይላሉ። እንግዲህ ሙቀቱ በጣም አስቸጋሪ ነው። ግን 2 ዓመት በየቀኑ እዛ ውስጥ ማገልገል ቀልድ እንዳይመስላችሁ። ከዛ ቀጥሎ እግዚአብሔር በጳውሎስ እጅ የሚያስገርም ታምራት ያደርግ ነበር። ከአካሉ ጨርቅ ወይም ልብስ ድውዮቹ ይወስዱ ነበር። አንዳንድ version ኖች ላይ መሀረብ ይላሉ። ጳውሎስ ጨርቅ በብዛት የሚጠቀመው የሚባለው ስለሚሞቅ ያልባል። እሱ እያረገ ሲያስቀምጥ አፈፍ እያረጉ አጋንንት ያወጡበት እንጂ አሁን እንደዚህ በጣም የሚያማምሩ ነጫጭ መሀረቦች እንትን እየተደረጉ እንደሚሸጡት መሀረቦች አይደለም። መሀረቡ ወዝ አለው። ወዙ ደግሞ ከጀርባው ጸሎት አለው። ቃል የጠጣ መሀረቡ አይጠጣም። ይገባኛል፣ እንዲገባችሁ ፈልጋለሁ። ዝም ብሎ መሀረብ የእንትና መሀረብ ስለሆነ አይፈውስም። አይደለ እንዴ? መሀረቡ ጨርቁ ምን አለው? ታሪክ አለው፣ አለው ታሪክ። ጳውሎስ እዚህ መሀረብ ሸጠም አይልም። ለነገሩ ጊዜ አይነት የተበላሸ ዘመን ውስጥ ነው ያለው። ሰዎች ወሰዱ እንጂ ጳውሎስ መሀረቤን ውሰዱ የኔ መሀረብ ምናምን ብሎ አላወራም። ይሄ ሁሉ ሌላ ኮተት ነው። የሆነ ሆኖ በዚህ መንገድ 2 ዓመት አስተማረ የሚለው በጣም ልቤን ይነካኛል። በየቀኑ የሚገርማችሁ ነገር በእስያ ያሉ አይሁድም ማለት ሰፊ ግዛት ነው። እንደነ ቆላሴስ የሚባሉት ቤተክርስቲያኖች እነ ኤጳፍራ እዚህ መጥተው ድነው ያቋቋሟቸው ቸርቾች ናቸው ሁሉ ይባላል። ማለት በጣም ብዙ ነገር ከዚህ ወጥቷል። በኋላም ትልቅ አመፅ ሲነሳ እነ ዲሚጥሮስ ወርቅ አንጥረኛ ያሉት እኮ በእስያ ከሁሉ ከጥቂት ቦታ በስተቀረ የጳውሎስ ሁሉንም ሰው ቀየረ። እኛ ዕቃችንን እንዳንሸጥ የአርጤምስን ጣዖት የእኛ ዕቃ ብቻ ሳይሆን አምላካችንንም ባዶ አረጋት ነው የሚሉት። ለምን? የእግዚአብሔር ቃል ኃይለኛ ነው። ምንድን ነው እሱ በየቀኑ የሚያስተምረው? ፊዚክስ ነው እንዴ? በሏ አይደለም። ፖለቲካ ነው እንዴ? የእግዚአብሔርን ቃል በሳምንት አንድ ቀን አይደለም፣ በየቀኑ ተምረን አንጨርሰው። አንጾኪያ ላይ አንድ ዓመት ሙሉ በርናባስና ጳውሎስ ሰውን ሰብስበው አስተማሩ አይልም? አይልም እንዴ? ከዛ ለመጀመሪያ ጊዜ ክርስቲያን የተባሉት ኢየሩሳሌም ነው አንጾኪያ ነው? በሏ አንጾኪያ ኢየሱስ መጥቶ ያውቃል እንዴ? ታዲያ እንዴት አድርገው ነው ኢየሱስን የሚመስሉ ማለት እኮ ነው ክርስቲያን የተባሉት። ለምን? የእግዚአብሔር ቃል ሰውን ኢየሱስ ክርስቶስን እንዲመስል አድርጎ የመቅረጽ ኃይል አለው። ስለዚህ ይሄ ሁሉ ሆኖ ነው። ከዚህ የተነሳ ጳውሎስ እጅ እግዚአብሔር በአፉ ብቻ ሳይሆን በእጁም አስገራሚ ነገሮችን ያደርግ ነበር። ጳውሎስ ላይ እግዚአብሔር ኃይሉ መንፈስ ቅዱስም በኃይል ይገለጥበት ነበር፣ ቃሉም በኃይል ይገለጥበት ነበር። ከዚህ የተነሳ ሰዎች hobby ተጀመረ ማለት literally አጋንንት የማውጣት hobby የነበራቸው ሰዎች ነበሩ። እየዞሩ ጳውሎስ በሚያምለው በኢየሱስ ስም ይወጣሉ አጋንንቶቹ። ግን አንድ ቀን የሆነ አልወጣም የሚል አጋንንት አንዳንድ ይመጣ የለ። ይሄኛው አጋንንት ዝም ብሎ እንግዲህ አጋንንትም ተርታ አለ። ሳያስቡት ከፍ ያለው ጋር መሰለኝ ያጋጠማቸው። ጳውሎስ በሚያምለው በኢየሱስ ስም ውጣ ሲሉት በጣም ገረመውና ኢየሱስን አውቀዋለሁ እዛ ይታወቃል ማለት ነው እዛኛው ዓለም። ጳውሎስንም እናንተ ማለት ምንም ማድረግ የለም እና ሲል ምንም እንትን የለም። ከዛ ሰባት ጎረምሳ ይሄ ነው ልብሳቸውን በጫጭቆ አቁስሎ አሸንፎ አባረራቸው ይላል። ይሄ ሲሰማ ፍርሃት አደረ ይላል። የእግዚአብሔር ፍርሃት ነው አይደል እንዴ? ይሄም በኤፌሶን በሚኖሩት ሁሉ በአይሁድና በግሪክ ሰዎች የታወቀው ነው። በሁላቸውም ላይ ፍርሃት ወደቀባቸው ካለ በኋላ የጌታም የኢየሱስ ስም ተከበረ። አምነውም ከነበሩት እጅግ ሰዎች ያደረጉትን እየተናዘዙና እየተናገሩ ይመጡ ነበር። ከአስማተኞቹም ብዙዎቹ መጽሐፋቸውን ሰብስበው በሰው ሁሉ ፊት አቃጠሉ። ዋጋውን ቢታሰብ 50,000 ብር ሆኖ ይሄ መጽሐፍ አስማተኞች ቤት ብቻ የሆነ እንዳይመስላችሁ። በየአንዳንዱ እሑድ church መጥቶ ሰኞ ደግሞ የሚያነብ ሰው ይኖራል። የእግዚአብሔር ኃይል ቢገለጥ ብዙ የሚቃጠሉ መጽሐፍቶች፣ የሚሰረዙ ፋይሎች በየሰው ስልክ ውስጥ ይኖራሉ። እውነት ውሸት በሏ። ብዙ እንደገና የማንሄድባቸው social media ምናምን የሚባሉ ብዙ እድሜ የሚፈጁ ነገሮች ነገር አሉ። እዚህ 50,000 ብር በዛን ጊዜ በጣም ብዙ ነው። ያን ያህል መጽሐፍ ተቃጠለ ይላል። እግዚአብሔር አሁን የሚቃጠሉትን ያቃጥል አይደል? በቃ ይሄ አሁን የመንጻት ዘመን ይሁን። የእግዚአብሔር ቃል ሰዎችን ያነጻል። ስለዚህ ምንድን ነው እሱ ይሄ ሁሉ revival ባለበት ይሄ ሁሉ መጽሐፍ ደግሞ ስርስሩ ምን ያደርግ ነበር? ስለዚህ ሰይጣን ምን ያደርጋል? በዛው ልክ ከዛ በኋላ መጽሐፉ ሲቃጠልበት እኮ ነው አመፅ የተጀመረው። ትልቅ የቀለጠ አመፅ። 2 ሰዓት ነው ሰው የጮኸው ከተማ ውስጥ። ለምን እንደ ጮኸ አብዛኛው ሰው አያውቅም ይላል። ከዛ ጳውሎስ ጨርሶ already ወጥቷል። እነሱ ከማመጻቸው በፊት እሱ በመንፈስ ወደ ሮሜ ለመሄድ አሰበ ይላል። Already እሱ ቀድሟቸው የእግዚአብሔር schedule ተነግሮታል። ሆኖም ግን ሰይጣን ብዙ ጩኸት አሰማ እዚህ ቦታ ላይ። ነገር ግን እግዚአብሔር አሸናፊ ነው። ስለዚህ ወገኖቼ ይሄ የያዝነው መንገድ serious ነው። መንገዱ ብቻ ሳይሆን የመንገዱ ጠላትም serious ነው። እግዚአብሔር የሚያስወግዳቸው አሰራሮች አሉ። ተመሳስለው ያሉትን፣ መስለውን ያሉትን፣ ተወዳዳሪ ሆነው ያሉትን እግዚአብሔር ቀስ እያለ ከህይወታችንም ከመካከላችንም ያራግፋል። ለምን? የእግዚአብሔር ኃይል ስለሚያሸንፍ። ቅድም ሰላም ያየችው ከኋላ ወደ እግዚአብሔር ቃል እንዳንጠጋ፣ ወደ መንፈሱ ብርሃን እንዳንደርስ የሚጎትቱን ነገሮች ሁሉ አምላካችን በሰይፉ ይቆርጣቸዋል። ግን እኛ ወደ ቃሉ መምጣት አለብን። እኛ ወደ ቃሉ ስንመጣ ነው እግዚአብሔር ያንን የሚያደርገው። እኛ እየሰነፍን why would he do that? ሲጀመር እኮ ሰይጣንና እግዚአብሔር እኩል ሆነው አይደለም። አሁን በዓለም ላይ ሁሉ ችግር ምን ሰው ልቡን ለእግዚአብሔር ካልሰጠ እግዚአብሔር አይንቀሳቀስም። ስለዚህ እኛ ወደ ቃሉ እንምጣ። እኛ እንምጣ። ይግባችሁም አይገባኝም ምናምን ምናምን፣ አይኔ ይፈዛል ምናምን፣ አይናችሁን ትካለ ሐኪም ቤት ሂዱ። እውነቴን ነው የምነግራችሁ። አንዳንድ ሰው መጽሐፉ ያነሰ ይመስለዋል። በቃ አይን መጽሐፍ ቅዱስ ታዩ እንኳን የእግዚአብሔርን ቃል ለማየት የናፈቃችሁን ዘመድ ለማየትም እኮ መታየት ጥሩ ነው። እውነት ነው ውሸት ነው? በፈለገ ይመማችሁ ከፈለገ come to the word. There is no other way. Come to the word. ሌላ ምንም ፍርድ የለም። አሁን ወደ እግዚአብሔር ቃል የምንመጣበት ጊዜ ነው። እኛ ወደ እግዚአብሔር ቃል ስንመጣ እንደ ሲሞንም እንደዛኛው ጠንቋይም፣ ማነው ስሙ፣ ኤልማስም፣ እንደ ሴትየዋም፣ እዚህ ደግሞ እንዳለውም እንደ ተተለተለው አሰራርም ያለውን እግዚአብሔር ጠራርጎ ያስወግዳል። አምላካችን የበላይ ነው። እንጸልያለን።